ጦርነት፣ ስደትና ሞት፣ የኢኮኖሚ ድቀትና የኑሮ ቀውስ ፈውስ ያጣም የዓለማችን ደዌ ነው። ሕመምና ለቅሶ። ሰማይ ሳይጨክን ምድር ፊት ሳትነሳ ሁሉም በሞላበት የሰው ልጅ ራሱ በፈጠረው ግጭት ራሱ ይራባል፣ ይታረዛል። ድፍን 100 ቀናት ባስቆጠረ ጦርነት ሁለቱ ግዙፍ የአውሮፓ ሀገሮች ከፍተኛ የሰውና የኢኮኖሚ ውድመት ደርሶባቸዋል። የ40 ሚሊዮን ሕዝብ ባለቤት የነበረችው ዩክሬን ዛሬ በመድፍና በሚሳኤል ስትነረት ውላ ታድራለች። ከተሞቿም ወደ ፍርስራሽነት ተቀይረዋል። የሞተውና የቆሰለውን ቤት ይቁጠረው ከማለት ውጪ በትክክል አይታወቅም። ነፍሱን ይዞ ያመለጠው እንኳን ከ7ና 8 ሚሊዮን ይበልጣል ነው የሚባለው። ጦርነቱ ተባብሶ ቀጥሏል። የኢኮኖሚ ማዕቀቡ፣ ውዝግብና የኑሮ ውድነቱም እየባሰ የሰላም አማራጭ ደግሞ እየጠፋ፣ ምዕራባውያን ዩክሬንን የጦር መሳሪያ እያስታጠቁ በሌላ በኩል በሩሲያ ላይ ማዕቀብ እያጠበቁ ናቸው። የሩሲያን ነዳጅ የሚተኩበት አማራጭ አጥተው ውዝግብና ክፍፍል ውስጥ ከመግባት አላመለጡም። የአውሮፓ ኅብረት መሪዎች ብራሰልስ ላይ ግራ ተጋብተው ሲነታረኩ፣ ፕሬዝዳንት ቭላዲሚር ፑቲን ክሬምሊን ቤተ መንግሥታቸው ተቀምጠው የነዳጅ ገቢና ወጪያቸውን ያሰላሉ። ፕሬዝዳንት ጆ ባይደን የረጅም ርቀት ተወንጫፊ ሮኬት ለዩክሬን ለማስታጠቅ ደፋ ቀና ሲሉ፣ ስንዴ ከዩክሬን በብዛት ያስገቡ የነበሩ ሀገሮች ደግሞ ተቀያሪ ምግብ ፍለጋ ገበያ ማማተር ይዘዋል። ዳሰሳም የፋና ሳምንታዊ ፕሮግራም፣ አዘጋጅና አቅራቢ በላይ በቀለ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ጦርነቱ መጀመሩን ተከትሎ ምንም እንኳን እንደጠበቁት ባይሆንም ከምዕራባውያኑ የገንዘብና የጦር መሳሪያ ድጋፍ ሲሰጣቸው ቆይቷል። የአሁኑ ደግሞ የበለጠ ዘመናዊና የተራቀቀ ነው ይባላል። ዩክሬንን ጮቤ ያስረገጠ፣ የሞስኮን ባለሥልጣናት ያስቆጣም። አሜሪካም ረጅም ርቀት ተወንጫፊ ሮኬቶችን ለዩክሬን ለመስጠት ቃል መግባቷ ነው። ተወንጫፊው ሮኬት የጠላትን ኃይል ከረጅም ርቀት መምታት የሚያስችልና ኪቭ መሳሪያው እንዲሰጣት ከጠየቀች ቆይታለች ነው የሚባለው። አሜሪካ ግን ሮኬቱ ሩሲያ ድረስ ዘልቆ ጥቃት እንዲፈጽም ሊደረግ ይችላል በሚል ስጋት ጥያቄውን ሳትቀበል ቆይታለች። ሆኖም አሁን ፕሬዝዳንት ጆ ባይደን ሐሳባቸውን በመቀየር ዩክሬን መሳሪያውን እንድትታጠቅ ፈቅደውላታል። ይሄ ደግሞ ከሩሲያ ጋር በሚካሄድ ድርድር ለዩክሬን የተሻለ የራስ መተማመን ይሰጣታል፣ ሞስኮን ወደ ስምምነት ለማምጣት ግፊት ያደርጋል ነው ያሉት ፕሬዝዳንት ጆ ባይደን። የአሜሪካም መሰል እርምጃ ታዲያ ምናልባትም በጦርነቱ ላይ ቤንዚን እንደመጨመር ይቆጠራል የሚሉ ወገኖች አሉ። ከሞስኮ ጋር ቀጥተኛ ግጭት ውስጥ መግባት ከማይሻው ኔቶ ጋር ሊያወዛግብ እንደሚችል ይነገራል። ከፍተኛ የዋይት ሃውስ ቤተ መንግሥት ባለሥልጣን እንዳሉት ኤም 142 የተሰኘ ተንቀሳቃሽ መድፍን ጨምሮ አዲሱ ተወንጫፊ ሮኬት ከ70 ኪሎ ሜትር በላይ ርቀት በመወንጨፍ ኢላማውን መምታት ይችላል። ይህን ዘመናዊ ሮኬት ማግኘት የሩሲያን የሚሳኤል ጥቃት ለመቋቋም ወሳኝ መሆኑን የዩክሬን ጦር አዛዥ ቀደም ሲል ስለመናገራቸው ሮይተርስ አስነብቧል። ጦር መሳሪያውን ለዩክሬን የምንሰጠው ታዲያም ከፕሬዝዳንት ዜሌንስኪ ማረጋገጫ ስናገኝ ብቻ ነው ብለው ነበር የዋይት ሃውስ ባለሥልጣናት ባወጡት መግለጫ። መሳሪያውን ሩሲያ ውስጥ ለሚገኝ ኢላማ ላለመጠቀም ፕሬዝዳንት ጆ ባይደን ያሉትም ይህንኑ ነው። ወደ ሩሲያ ክልል ጥቃት የሚፈጽም ምንም አይነት ጦር መሳሪያ እንደማይልኩ፣ ዩክሬን ራሷን እንድትከላከልና ግዛቷን ነፃ እንድታወጣ እንጂ ብለዋል። ይህን የጆ ባይደንን አባባል ሞስኮ እወስደዋለሁ ካለችው የአጸፋ እርምጃ አንጻር እንደ ፍርሃት የቆጠሩባቸውም አሉ። የአሁኑ የአሜሪካ የሮኬት ዕቅድ ለዩክሬን ለመስጠት ያቀደችው የ700 ሚሊዮን ዶላር ድጋፍ አካል እንደሆነ ተመልክቷል። ጦርነቱ ከተጀመረ አሁን 11ኛው ዙር እርዳታ ላይ የደረሰችው ዋሽንግተን ሄሊኮፕተሮች፣ ጸረ ታንክ መሳሪያዎችና ተሽከርካሪዎች ከነ መለዋወጫቸው በቀጣይ ድጋፍ ውስጥ አካታለች። ፕሬዝዳንት ጆ ባይደን እንደሚሉት የአሜሪካ ግብ ዲሞክራሲያዊት፣ ነፃና ሉዓላዊ ዩክሬንን ማየት እንጂ ፑቲንን ከስልጣን ማስወገድ ወይም ከሞስኮ ጋር ቀጥተኛ ጦርነት መግጠም አይደለም። ሩሲያ ኒውክሌር ጦር መሳሪያ የመጠቀም ፍላጎት እንዳላት ምንም ምልክት አላየንም። እጠቀማለሁ ካለች ግን ተቀባይነት የሌለውና ውጤቱም የከፋ ይሆናል ሲሉ አስጠንቅቀዋል የአሜሪካው ፕሬዝዳንት። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ግን እንደ ወትሮ ሁሉ የምዕራባውያንን ለዩክሬን መሳሪያ የማስታጠቅ ዘመቻን አጥብቀው ኮንነዋል። የ72 ዓመቱ አንጋፋው የሩሲያ ዲፕሎማት ለዩክሬን ጦር መሳሪያ መላክ በእሳት እንደ መጫወት ነው ብለዋል። የኔቶን አባል ሀገሮች ደግመው ባስጠነቀቁበት ንግግራቸው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በበኩሉ አሜሪካ ሆን ብላ ጦርነቱን እያባባሰች ነው ሲል ከሷል። እንዲህ አይነቱ የጦር መሳሪያ ድጋፍ ዩክሬን የሰላም ንግግሩን እንዳትቀጥል ያዳክማታል። አሜሪካም በዩክሬን ሰበብ ሩሲያን ጦርነት የመግጠም ፍላጎት አላት ብሏል ቃል አቀባዩ። የሩሲያ ምክትል ውጭ ጉዳይ ሚኒስትርም በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አካባቢ ከአሜሪካ ጋር ውዝግብ ውስጥ ሊነሳ ይችላል የሚለውን ግጭት የሚያጠናክር አስተያየት ሰጥተዋል። የዋሽንግተን ዩክሬንን ዘመናዊ ሮኬት የማስታጠቅ ውሳኔ በሞስኮና ኔቶ መካከል ቀጥተኛ ግጭት ሊያስነሳ እንደሚችል፣ ዩክሬንን አናምናትም ብለዋል ሚኒስትሩ። ሮኬቱን ወደ ሩሲያ በመተኮስ ሰላማዊ ሕዝብ ልትፈጅ እንደምትችል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግን ዘግይቶ በወጣ መግለጫቸው ዩክሬን መሳሪያውን ወደ ሩሲያ እንደማትተኩስ ማረጋገጫ ማግኘታቸውን ይፋ አድርገዋል። የሩሲያ ነዳጅ ለአውሮፓ እንደ ሳንባ ይቆጠራል ይላሉ በርካታ ተንታኞች። የአውሮፓ ኅብረት ከውጪ ከሚያስገባው ነዳጅ 27 በመቶውን የምትሸፍነው ሩሲያም 40 በመቶውን የአውሮፓ ጋዝ አቅርቦትንም ትፈጽማለች። በምትኩ ሞስኮ በየዓመቱ 430 ቢሊዮን ዶላር ታገኛለች ይላሉ ዘገቦች። ከሩሲያ ሌላም ለአውሮፓ ኅብረት ነዳጅ ከሚያቀርቡ ሀገሮች ኖርዌይና አሜሪካ ቀዳሚዎቹ ናቸው። ሊቢያና ካዛኪስታን ሲከተሉ ናይጄሪያም የአውሮፓ ኅብረትን 7% የነዳጅ ፍጆታ ትሸፍናለች ነው የተባለው። እናም አሁን የኅብረቱ መሪዎች ከሩሲያ የሚገዙትን ነዳጅ ሙሉ በሙሉ ለማቋረጥ አስቸኳይ ስብሰባ ተቀምጠው ነበር በያዝነው ሳምንት። የኅብረቱ መሪዎች ከሩሲያ የሚገዙትን ነዳጅ ሙሉ በሙሉ ለማቋረጥ ወስነው ቢነሱም እንዳሰቡት አልሆነም። በእርግጥ መሪዎቹ እስከ ተያዘው የፈረንጆች ዓመት ማብቂያም ከሩሲያ የሚገዙትን አብዛኛውን የነዳጅ አቅርቦት ለማገድ መስማማታቸውን ቢያስታውቁም ልዩነታቸውን አጥበው ከውጤት ለመምጣት ለሰዓታት ሲወዛገቡ ነበር በዚያው ስብሰባም። ይህ ሁሉ ሆኖ በተለይ 65% የሚሆነውን የነዳጅ ፍጆታ ከሩሲያ የምታስገባው የሃንጋሪ እቅዱን መቃወም ኅብረቱ በሚጥለው አዲስ ማዕቀብ ላይ እንቅፋት ፈጥሯል። የአውሮፓ ኅብረት ከሩሲያ ነዳጅ የሚያስገባው አንድም በባህር፣ ወደብ አልባ ለሆኑትም በቧንቧ መስመር አማካኝነት ነው። የማዕቀቡ ልዩነቱም ከዚህ ይነሳል። አዲሱ ማዕቀብ የበለጠ በባህር በሚገባው ነዳጅ ላይ ሲያተኩር፣ በቧንቧ መስመር የሚቀበሉ ሀገሮች ግን አማራጭ ስለሌለን ሌላ መፍትሔ ይምጣም፣ አለዚያ ደግሞ ጊዜ ይሰጠን በማለት ይቃወማሉ። ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር መልካም ወዳጅነት አላቸው የሚባሉት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የነዳጅ ዕቀባውን ሐሳብ ባረቀቀው የአውሮፓ ኮሚሽን ላይ የሰላ ትችት ሰንዝረዋል። ኃላፊነት የጎደለው ተግባር እንደሆነ። እናም ጠቅላይ ሚኒስትሩ በሀገሮቹ ኢኮኖሚ ላይ አደጋን የሚደቅን ያሉትን ዕቅድ የቧንቧ መስመሩ እገዳ እንዲቆይ በማስደረጋቸው ሕዝባቸውን ሳይቀር እንኳን ደስ አላችሁ ብለዋል። ከ30ና 40 ዓመታት በፊት ምዕራባውያንን እንደ ፈጣሪ ነበር የምንቆጥራቸው። አሁን ግን እንኳን ለእኛም ለገዛ ሕዝባቸው እንደሚዋሹ ተገንዝበናል በሚለው ንግግራቸው ይታወቃሉ የሃንጋሪው ጠቅላይ ሚኒስትር። በሁለተኛው የዓለም ጦርነት ወቅት የቀድሞዋ ሶቪየት ኅብረት ሃንጋሪን ይዛ መቆየቷ ይታወሳል። ኋላ ላይ ከ1955 እስከ 1991 እንደ አውሮፓውያኖቹ አቆጣጠር የሶቪየት መከፋፈል እውን እስከሆነበት ድረስ በዘለቀው የዋርሶ መከላከያ ስምምነት መሠረት ሰላም ፈጥረው ቆይተዋል። አልቤኒያም፣ ቡልጌሪያም፣ ቼኮስሎቫኪያም፣ ምስራቅ ጀርመን፣ ሃንጋሪ፣ ፖላንድና ሮማንያ በተፈራረሙት ታሪካዊ የዋርሶ ስምምነት ጠቅላይ ሚኒስትር ቪክቶር ወደ ስልጣን ከመጡ በኋላም ሩሲያን ከቻይና፣ ከሲንጋፖር፣ ከህንድና ከቱርክ ጋር አጣምረው ለሃንጋሪ ማኅበረሰብ እንደ መልካም አርአያ የሚቆጠሩ ናቸው በማለት በተደጋጋሚ አወድሰዋል። በ12 ዓመቱ የሥልጣን ዘመናቸውም ከሩሲያ ጋር በይፋ ወዳጅነታቸውን አጠበቁ። በዚህም ሩሲያ የሃንጋሪ ሦስተኛዋ ግዙፍ የንግድ ሸሪክ ለመሆን በቃች ይላሉ ተንታኞች።
በ2014 በተለይ የሃንጋሪ ፓርላማ የጋዝ ቧንቧ መስመር እንዲገነባ የሚያስችል ሕግ ከአውሮፓ ሕብረት ዕውቅና ውጪ ሲያጸድቅ ጠቅላይ ሚኒስትሩ ሩሲያ ክሪሚያን በኃይል ስትጠቀልል ጠንከር ያለ እንኳን አስተያየት አልሰጡም ነበር ይባላል። ከዚያ ይልቅ በአውሮፓ ጸጥታ ለማስፈን የሚደረግ ጥረት ያለ ሩሲያ ተሳትፎ ግቡን አይመታም በማለት የአውሮፓ ሕብረት የማዕቀብ እንቅስቃሴን ተችተዋል። ዛሬም ይህንኑ ደግመውታል።
አስቸጋሪ ሁኔታ ውስጥ ነው ያለነው። በመሰረታዊነት በአውሮፓ ኮሚሽን ኃላፊነት የጎደለው ተግባር ሳቢያ ችግር ውስጥ ገብተናል። በአባል ሀገሮች መካከል ጥልቅ ውይይትና ድርድር እንኳ ሳይካሄድበት የኮሚሽኑን እቅድ ተግባራዊ ለማድረግ ተሞክሯል። ፍጹም ተቀባይነት የለውም። በአራትና አምስት ክፍል የቀረበው ማዕቀብ በተለያየ መንገድ ምላሽ እንደሚያገኝ ይጠበቃል። በአጠቃላይ ነዳጅ የምናገኝበት አማራጭ ሳይመቻች በግዴለሽነት የቀረበውን እቅድ አጥብቀን እንቃወማለን።
ስሎቫኪያና ቼክ ሪፐብሊክን የመሳሰሉ ሌሎች ወደብ አልባ ሀገሮችም ጊዜ እንዲሰጣቸው ጠይቀዋል። ከስጋት አልተላቀቁምና። እናም የህብረቱ መሪዎች ስምምነት ለጊዜው በባህር በሚገባው ነዳጅ ላይ እገዳው እንዲጣል ወስኗል። ፖላንድና ጀርመን በቧንቧ የሚገቡትን ወይም ደግሞ የሚያስገቡትን የሞስኮ ነዳጅ ለማቆም ቃል መግባታቸው ደግሞ አጠቃላይ በሩሲያ ነዳጅ ሽያጭ ላይ የሚጣለውን የዕቀባ መጠን ወደ 90% ከፍ እንደሚያደርገው የአውሮፓ ምክር ቤት ኃላፊ ተናግረዋል። የሩሲያን ዳጎስ ያለ የገንዘብ ምንጭ የሚያደርቅ ስለመሆኑ።
የአውሮፓ ህብረት መሪዎች በመርህ ደረጃ በስድስት የማዕቀብ ይዞታዎች ላይ መስማማት በመድረሳቸው ደስ ብሎኛል። ምክር ቤቱም በዓመቱ መጨረሻ በሩሲያ 9% የነዳጅ አቅርቦት ላይ ማዕቀብ እንዲጣል የሚያስችሉ ሁኔታዎችን ያመቻቻል።
ፕሬዝዳንት ቭላዲሚር ፑቲን ለማዕቀቡ የሚሰጡት ምላሽ እስቲ ዩክሬንን እስከ መቼ እንደምትረዷት እናያለን እንደሚሆን ነበር የተገመተው። በአውሮፓ ህብረት የሩሲያ አምባሳደር ቭላዲሚር ሲሆቭ ተናግረውላቸዋል። ብራሰልስ ማዕቀቡን በተመለከተ የተቻለውን አድርጓል። የአሁኑን ማዕቀብ ሙሉ በሙሉ ካሳለፈ ግን ከባድ ችግር ይከተላል፣ ዩክሬንም ፈተና ይጠብቃታል ነበር ያሉት። የነዳጅ ክልከላው ሐሳብ ከወር በፊት በአውሮፓ ኮሚሽን አማካኝነት ሲዘጋጅ በሃንጋሪ የተነሳ እንዲዘገይ ሆኗል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ደግሞ የአውሮፓ ሀገሮች የውስጥ ንትርካቸውን ወይም ክፍፍላቸውን ትተው ጦርነቱን በማሸነፍ ላይ እንዲያተኩሩ ነበር የጠየቁት። አውሮፓም የውስጥ መከፋፈልን ማቆም አለበት። የውስጥ ውዝግብ የሚጠቅም ከሆነ ለሩሲያ ብቻ ነው። የእኛ መጣላት ሞስኮ የበለጠ ጫና እንድታሳድር አቅም ይፈጥርላታል ነው ያሉት ዜሌንስኪም። የላትቪያ ጠቅላይ ሚኒስትርም ጠንከር ያለ መልእክት አስተላልፈዋል። እኛ ብንወዛገብ ስለ ገንዘብ ነው። ዩክሬኖች እኮ ሕይወታቸውን ነው በየቀኑ እየገበሩ ያሉት። ለአውሮፓ ኅብረት ሌላም ድንገተኛ መርዶ ደርሶታል። ባለፈው እሁድ የሰርቢያ ፕሬዝዳንት አሌክዛንደር ቪቺች ከሩሲያ ጋር የ3 ዓመት አዲስ የጋዝ አቅርቦት ስምምነት መፈጸማቸው። የሰርቢያ አዲስ ውል መፈጸም ለአውሮፓ ስለምን ራስ ምታት ሊሆን ቻለ ሲል ይጠይቃል የሮይተርሱ የኢኮኖሚ ተንታኝ ሪቻርድ ቤከን። ለምዕራባውያን፣ ለጸረ ፑቲን ጥምረት፣ እንዲያም ሲል ለኅብረቱ አባል ሀገራት፣ ለዚያውም የአውሮፓ ኅብረት አባል ላልሆነች አገር ምን አገባውና። የአውሮፓ ኅብረት አቅሙን ለማግዘፍና ለመስፋፋት በሚያደርገው ዕቅድና እንቅስቃሴ ውስጥ በዋነኛነት ዓይን የተጣለባት ሀገር ብትኖር ሰርቢያ ናት ይላል የሮይተርሱ ኢኮኖሚ ተንታኝ አክሎ። በስፋቷ፣ በሕዝብ ብዛትና በአቀማመጧ። ስለ ቦስኒያና ኮሶቮ የወደፊት ዕጣ ፈንታ ለመነጋገር ከተፈለገ በቅድሚያ ሰርቢያን ማማከር ወሳኝ እንደሆነ ይጠቅሳል ሪቻርድ ቤከን። ሰርቢያ ለአውሮፓ ኅብረት የመስፋፋት ዕቅድ ወሳኝና ከሩሲያና ቻይና ጋር ካላት ሰፊ ግንኙነት አንጻር ለብራሰልስ ቁልፍ ተደርጋ ትታያለች ይላሉ ታዛቢዎች። ሰርቢያም ሩሲያን ለማውገዝ በመንግስታቱ ድርጅት የተረቀቁ የውሳኔ ሐሳቦችን ብትደግፍም በቀጥታም በሞስኮ ላይ እስከ ዛሬ ማዕቀብ አልጣለችም ወይም ከአውሮፓ ጋር ማዕቀብ በመጣል ርብርቦሽ ውስጥ አልተካፈለችም። እንደሚባለው በጋዝ ስምምነቱ ዙሪያ የሚታየው ምስቅልቅል ለብራሰልስ ዲፕሎማቶችና ባለሥልጣናት ለመዋጥ የሚጎመዝዝ ኪኒን ሆኖባቸዋል ይባላል። ከፍተኛም የኅብረቱ ባለሥልጣን ለሲኤንኤን ሲናገሩ ተጨንቀናል ነበር ያሉት። ከማኅበሩ ውጭ ያሉ ሀገሮች ኅብረት እጅግ ወሳኝ ነው። በኅብረቱ ውስጥም መከፋፈል እንዳይኖር ጥረት ይደረጋል። በተለይ የሃንጋሪን ተቃውሞና አቋም ይዞ የሰርቢያን የሽርክና እድሳት ሰምቶ በሩሲያ ላይ አንድ አይነት የማዕቀብ አቅጣጫ ማስቀመጥ አስቸጋሪ ነው ብለዋል ባለሥልጣኑ። ይህ ሁሉ ሆኖ የዩክሬን ጦርነት አውሮፓ የጸጥታ መዋቅሯን እንደገና እንድታዋቅር ወይም እንድታሰምር አጋጣሚን ፈጥሯል የሚሉ አሉ። በሌላ በኩል ወትሮ የዩናይትድ ስቴትስን ክንድ ተደግፈው ይጓዙ የነበሩ ሀገሮች አሁን ራሳቸውን የበለጠ የሚያጠናክሩበትን መንገድ እንዲያማትሩ ምክንያት አግኝተዋል። ፊንላንድና ስዊድን የኔቶ አባል ለመሆን ቆርጠው መነሳታቸው አንድ ማሳያ ነው። ጀርመን ለመከላከያ የምትመድበውን በጀት በእጥፍ ስትጨምር፣ ብሪታንያም ከአውሮፓ ጋር ያላትን ወታደራዊ አንድነት ይበልጥ ለማጠናከር ወስናለች። የሩሲያም የጋዝ የውጭ ገበያ 11 የማዕከላዊ እስያና ምስራቅ አውሮፓ አገሮችን ጨምሮ ሰፊ አካባቢን ይሸፍናል። የአሁኑን አዲስ ማዕቀብ ሳይጨምር በተለይ ጋዝ የሚገዙ ሀገሮች ክፍያቸውን በሩብል እንዲፈጽሙ ሞስኮ አስገዳጅ ሁኔታ ካስቀመጠች ወዲህ በርካታ አውሮፓውያን ከጨዋታው ውጪ መሆናቸው ይነገራል። የሩሲያ ግዙፍ የነዳጅ ኩባንያ ጋዝፕሮም ወደ 6 የአውሮፓ ሀገሮች ሲያቀርብ የነበረውን 20 ቢሊዮን ኪዩቢክ ሜትር ጋዝ አቋርጧል፣ በሩብል መክፈል ባለመቻላቸው። ፖላንድ፣ ቡልጋሪያ፣ ፊንላንድ፣ ዴንማርክ፣ ጀርመንና ኔዘርላንድ። የአውሮፓ ህብረት በዓመት ከሩሲያ ከሚገዛው የጋዝ መጠን 13 በመቶውን ይሸፍናል፣ ዓለም አቀፉ የኢነርጂ ተቋም እንደሚለው። በዚህ መሃል ደግሞ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ዘንድሮ የጋዝ ዋጋ 1 ሜጋዋት በ100 ዩሮ ጨምሯል ነው የተባለው። ችግሩ በዚሁ ከቀጠለ ሀገሮች የግብይት ገንዘባቸውን በማስተካከል ከሞስኮ ጋር ለመደራደር ሊገደዱ ይችላሉ ብሏል ዓለም አቀፉ የኃይል ተቋም። የአውሮፓ ህብረት በፍጥነት ከሩሲያ የነዳጅ ጥገኝነት የመላቀቅ ፍላጎት ማሳየቱም ለዚህ ነው። እንደታሰበው ይሳካል ወይ? የበርካታ ወገኖች ጥያቄ ነው። ከአውሮፓ ህብረት ግዙፍ ኢኮኖሚ ባለቤቶች ግንባር ቀደሟ ጀርመን ለምሳሌ ታላላቅ ኢንዱስትሪዎቿን በዋነኛነት የሚያንቀሳቅስላት የሩሲያ ጋዝ እንደመሆኑ ግንኙነቷን ለማቋረጥ ወይም ተጽዕኖውን ለመቋቋም ያስቸግራታል ይላሉ ባለሙያዎች። ያም ሆኖ ከጦርነቱ ጀምሮ ጀርመን ከሩሲያ የምትገዛውን የጋዝ አቅርቦት ከ55% ወደ 35% ዝቅ ማድረጓ ይነገራል። ሩሲያ ግን አሁንም የገበያ አማራጭ አላጣችም ባይ ነው በኃይልና በአየር ብክለት ላይ ጥናት የሚሰራ አንድ ተቋም። ራሱ የአውሮፓ ህብረት የዩክሬን ጦርነት ከተጀመረ ወዲህ በ2 ወራት ጊዜ የ47 ቢሊዮን ዩሮ ከሰል ድንጋይ ከሩሲያ መግዛቱን የተቋሙ መረጃ ያመለክታል። ካለፈው ዓመት ጋር ሲነጻጸር እንደውም በእጥፍ ይበልጣል ነው የተባለው። የሩሲያ ውጭ ጉዳይ ሚኒስቴር ትላንት በድጋሜ ባወጣው መግለጫ የአውሮፓ ህብረት በሞስኮ ነዳጅ ላይ ያሳለፈው ውሳኔ የዓለምን የነዳጅ ገበያም ክፉኛ ያናጋል ሲል አስጠንቅቋል። እናም ብራሰልስ የተቀመጡ ፖለቲከኞችና ግብረአበሮቻቸው በዓለም ዙሪያ ለሚባባሰው የምግብና የነዳጅ ቀውስ ተጠያቂዎች ናቸው ብሏል መስሪያ ቤቱ። በእርግጥም እንደተባለው የኢኮኖሚ ቀውሱ ድንበር ሳያግደው እየከፋ መሄዱ ሲነገር፣ ዋሽንግተን ላይ 4 ዶላር ከ72 ሳንቲም የደረሰው የአንድ ጋሎን የነዳጅ ዋጋ አዲሱን የአውሮፓ ህብረት ማዕቀብ ተከትሎ በበርሜል ከ100 ዶላር በላይ ጭማሪ አሳይቷል ነው የሚባለው። የምግቡም ጉዳይ እንዲሁ አሳሳቢ እየሆነ መጥቷል። የአፍሪካ ህብረት ቢጨንቀው የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን ለማነጋገር ሊቀመንበሩ የሴኔጋል ፕሬዝዳንት ማኪ ሳል ወደዚያው መጓዛቸው ታውቋል። ዛሬ ከፑቲን ጋር በደቡብ ምዕራብ የሩሲያ ከተማ ሶቺ እንደሚገናኙ ሲጠበቅ፣ ውይይታቸውም በዋነኛነት ወደ አፍሪካ የተገደበው የእህልና ማዳበሪያ አቅርቦት ችግር በሚፈታበት ሁኔታ ላይ ያተኩራል ነው የተባለው። በተመሳሳይ የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ለአፍሪካ ህብረት በቪዲዮ ንግግር እንደሚያደርጉ ተዘግቧል። መቼ እንደሆነ ቀኑ በትክክል ባይታወቅም። ዳሰሳም የፋና ሳምንታዊ ፕሮግራም በዚሁ አበቃ። አዘጋጅና አቅራቢ በላይ በቀለ።